السلام عليكم ورحمة الله وبركاته። አኽዋቴ እንዴት እንዴት ናችሁ? በያላችሁበት ሰላማችሁን አላህ ያብዛላችሁ፣ እንክብካቤውና ጥበቃውን አይለያችሁ። በዛሬው ቆይታችን እስከ መጨረሻው ቪዲዮ ከቆያችሁ በጣም ብዙ ቁም ነገሮችን እንደምትይዙ አልጠራጠርም። ኢንሻአላህ እኔም በተናገርኩት እናንተም ባዳመጣችሁት አላህ ከተጠቃሚዎች አድርገን የተወሰኑ ነገራቶችን እንደማስታውሳችሁና ሹክ እንደምላችሁ ተስፋ አለኝ። አብራችሁኝ እስከ ቪዲዮ መጨረሻ ለመሆን አልወሰናችሁም? ሀያዊና እርግጠኛ ባልሆንም ዛሬ ደግሞ ስለ ስርቆት ነው እንደ ማስታወሻሽ እያላችሁኝ ያላችሁ ይመስላል። ነገሩ እናንተ እንደምታስቡት አይደለም። ለዚህም ነው እስከ መጨረሻው ተከታተሉኝ አልኳል። ወደ ወሬያችን እንሂድ። እንዲህ ነው፣ ባልና ሚስት አሉ። አንድ ባልና ሚስት ልጆች የላቸውም፣ ገና አላፈሩም ልበላችሁ፣ ገና ናቸው፣ ልጅ የላቸውም። እናም እንደ ማንኛውም ሰው እንደዚህ በረመዳን ውስጥ ቤተሰብን እንደዚህ በተለይ ቤተሰብ አልባ የሆኑ ቤተሰብ የሌላቸውን ደካማ ሰዎችን እንደዚሁም ቀረብ ያሉ ወደ አላህ ቀረብ ያሉ ሰዎችን ማስፈጠር ምናምን የብዙዎቻችን ልምድ ነው አይደል? እናም እንደ እነሱም ልክ እንደዚሁ በሰፈራቸው ካለ የአንድ መስጂድ ኢማም እነሱን ለፊጥራ ይጋብዟቸዋል ማለት ነው። ኢማሙ ቤተሰብ የላቸውም፣ ብቻቸውን የሚኖሩ ስለሆኑ ለዛም ለግብዣ ይቀደማሉ አይደል? እናም ኢማሙም እንደዚሁ ግብዣቸውን ተቀብለው ወደ ቤቱ ይመጣሉ። ያኔም ሚስትየዋ ተፍ ተፍ እያለች ነበረ። ያው ፍጡር ሰዓት ብዙ ስራ ይበዛል፣ ይሯሯጣል፣ የያዝነውን ነገር የጣልነውን አናውቀውም እና ከፍጡር በፊት ወደ ሱቅ ሄዳ የተረፈ ሳንቲም ነበርና ጣውላው ላይ አስቀምጠው የምግብ ጣውላ ላይ እሷ ተፍ ተፍ እያለች ነው ኩሽና ውስጥ። እናም አልሐምዱሊላህ አለኩል ሀል እንትኑ አለቀ፣ ፊጥራው አለቀ ማለት ነው። የፊጥራ ሰዓት አልቆ ኢማም ወደ ቤታቸው ከሄዱ በኋላ ነበር ሚስትየዋ ያንን ጣውላ ላይ ያስቀመጠችውን ገንዘብ ትዝ ሲላት ስታየው የለም። ያኔ ነበር ያስተዋለችው ገንዘቡ እንዳይጠፋ ማለት ነው። እንዴ አሁን እዚህ ጋር እናንተ እንዴት አሰባችሁ? እስኪ ተጠራጠሩ ሁላችሁም። እንግዲህ ኢማሙ ማንም ሰው ልጅ የላቸውም ብያቸዋለሁ፣ ባልና ሚስቶቹ አይደል? ገንዘቡ የነበረው ከምግቡ ጣውላ ላይ ነው። ማንም ሰው አልመጣም ኢላ የመስጂዱ ኢማም ሲቀሩ። የመስጂዱ ኢማም ይሄን ገንዘብ አንስተውን ነው ትላላችሁ? እኔም ጥርጣሬ ውስጥ ገብቻለሁ። እስኪ ማን እንደሰረቀው እኔ እናም ያኔ እሷም እንዳስተዋለች እንደጠፋ ለባለቤቷም ይሄንን ጉዳይ ነገረችው። እርግጠኛ እንደሆነች እና የምግቡ ጣውላ ላይ እንደነበረ ገንዘቡ ግን በኋላ ላይ እንዳጣችው ነገረችው። እሱም ትልቅ ውዝግብ ውስጥ ገብቷል። ግን እሷም ይህንን ጉዳይ ለመስጂዱ ኢማም እንዲጠይቁት ቢያወሩም ከባድ ነው። እንጠይቀው አንጠይቀው የሚል ውስጥ ሲገቡ አይ እኔም ከብዶኛል። ለነገሩ አሁን አንድ ገንዘብ ቢጠፋባችሁ እንኳን የመስጂድ ኢማም ከባድ ነው አይደል? ሰርቃችኋል። እንደዚህ በተለይ በመጥፎ ጸባይ የማይታወቅን ሰው ሄዳችሁ እንደዚህ ገንዘብ አንስተሃል እንዴት ነበር? ከባድ ነው ብቻ። እና እነሱም ይሄ ነገር ልክ እንደኔ ከብዷቸዋልና ይቅርብን፣ ይሄን ነገር አንጠይቀው፣ ይልቁንስ ምንድነው ባል ያመጣው ሀሳብ ከዚህ ከመስጂድ ኢማም ጋር ያለንን ቅርብ ግንኙነት ማቋረጥ አለብን በቃ እንጂ አንጠይቃቸውም የሚል ሀሳብ ነው ያመጣው። እንደዚሁ እያሉ ያው ወራቶች በወራቶች እያሉ ከነፉ፣ 11 ወራቶች አለፉ። እናም የተለመደው ረመዳን አመተኛው መጣና የተከበረው ረመዳን ሲመጣ ያው ባልና ሚስት ተቀምጠው ሲወያዩ እንግዲህ ውድዬ እሱ ይሄ የመጣው የተከበረ ወር ያው የይቅርታ ወር ስለሆነ እኛም ያለፈውን ለአንድ አመት ሙሉ ውስጣችን ያስቀመጥነውን ቂም ይቅርታ ብለን እነዚህን የኢማም ወደ ቤታችን ግብዣ ብንጠራቸው የሚል ሀሳብ ነው ያመጣላት። ያንም እንግዲህ እዚህ ጋር የሚስት ብልህነት አለ። አይሆንም፣ አንጠራም፣ ያንን ገንዘብ ወስደው ምናምን አላለችም። ያለችው ነገር እሺ፣ ግን በአንድ ነገር እንስማማ ነው ያለችው ማለት ነው። እዚህም ጋር ትልቅ ነጥብ እናድርግበት። አንዳንድ ጊዜ እንደዚህ ከትዳር ጓደኞቻችን ጋር ሊሆን ይችላል ወይም ከሌሎች ሰዎች ጋር በሆነ ነገር እንዲሆን እንትን ስንፈልግ ነገሩን ቅጭት ከማድረግ ይልቅ እሺ በዚህ ነገር እንስማማለን፣ ግን ይሄ ነገር መሆን አለበት። በተለይ ውስጣችሁ የሆነ ደስ የማይላችሁ የማትቀበሉት ጉዳይ ካለ ይሁን ብላችሁ አታሳልፉ። ውስጣችሁ ያለውን ነገር አውጥቱና መወያየት ጥሩ ነው።
ለነገ ብላችሁ ነገርን ከማስቀመጥ ተወያይተንበት ፋይሉን ብንዘጋው እናንተም ሰላም ታገኛላችሁ፣ ሰላም ትተኛላችሁ። እንደዚሁም አቀባበላችሁም ለዛኛውም ሰው ብልህነት ነው። እሺ ይሄን ነገር አደርገዋለሁም ብለን ስንል ያ ሰው ደግሞ ለእኛ ትልቅ ቦታ ይሰጠናል ማለት ነው። እናም በአንድ ነገር መስማማት አለብን ስትለው ምንድን ነው ነገሩ ሲላት ግብዣውን እሺ እንዘጋጅበታለን፣ እንደውም ከባለፈው አመት የተሻለ ግብዣ እናደርጋለን፣ ግን በአንድ ነገር ከተስማማን ስትለው ይሄ ነገር ምንድን ነው? በባለፈው አመት የጠፋንን ገንዘብ ስለዛ ጉዳይ በግልጽ የምታወሩበት ከሆነ ትለዋለች። ማሻአላህ ትልቅ ሀሳብ ነው። ያው ካሰበ በኋላ ባልም በዚህ ነገር እሺ በቃ ላነሳ እሞክራለሁኝ በማለት ይላል። አለኩል ያህል ኢማሙን አሁንም ለሁለተኛ ጊዜ ቀጣይ አመት ላይ ማለት ነው ቤታቸው ይጋብዟቸዋል። ምግቡ ከበልቶ ቡናው ተጠጥቶ ተጨረሰ በኋላ አሁን እንግዲህ ወደ ትልቁ ቁም ነገር ልንሄድ ነው። ባል ያነሳል ነገሩን በግልጽ ያነሳዋል። ስላለፈው አመት ገንዘብ እንደዚህ እንደዚህ ብሎ ሲል ኢማሙ በጣም አዘኑ፣ አንገታቸውንም አቀረቀሩ፣ አለቀሱ። ውይ ይሄ ኢማም መቼም ሰርቀውታል መሰል እያላችሁ ነው መሰል አይደል አላችሁ እንዴ? በጣም ከፋቸው፣ አፈሩም። የፍረት ስሜት ፊታቸው ላይ ይታያል። እንባቸውንም እየረገፈ ነው። እናም ሚስት ፈጠን ትላለች። መቼም እኛ ሴቶች ፈጣን ስለሆን በተፈጥሮ አንዳንዶቻችን ማለቴ ነው። ምን ሆነው ነው ያሼህ የሚያለቅሱት? አረ ምን ሆኑ ብላ ስትጠይቃቸው አዎን ገንዘቡን እኔ ነኝ ያነሳሁት አሉ። ብስሚላ ገንዘቡን ያነሱት የመስጂዱ ኢማም ናቸው። አሁንም አዎን አሉ። በቃ በጸጥታ ቤቱ ተሞላ። ባልና ሚስት ጸጥ ብለው እየተያዩ ነው። እንደዚሁም ኢማሙ ደገሙት፣ አዎን እኔ ነኝ ገንዘቡን ያነሳሁት አሉ። ያ አላህ ኢማሙ ሰረቁት። እናም ካፍታ ዝምታ በኋላ ገንዘቡን ያነሳሁት እኔ ነኝ፣ ግን ያለው እዛ ፊት ለፊት ከምታዩ ከመጽሐፍት መደርደሪያ ካለው ብቸኛ የቁርአን የመጀመሪያው ገጽ ላይ ሲሏቸው ሚስትዬ እየሮጠች ሄደችና ቁርአኑን ስትከፍተው ከመጀመሪያው ገጽ ላይ ገንዘቧ ተቀምጧል። ላኢላሀ ኢላላህ። ብሩ አንድ አመት ሙሉ ከቁርአኑ የመጀመሪያ ገጽ ላይ ተቀምጦ ነበረ። እና እኔ ያለቀስኩትኝ ገንዘቡን ስለወሰድኩት አይደለም፣ ግን ለአንድ አመት ሙሉ ለ365 ቀናት ቁርአኑን ከፍታችሁ አለማየታችሁ ለቤታችሁ ብርሃን፣ የህይወታችን መመሪያ፣ ቤታችሁ እንዴት ሆኖ እንደኖረ አንድ አመት ሙሉ ይሄ ብርሃን ቤታችሁ ሳይነውር እንዴት እንዳለፋችሁ ነው ያስለቀሰኝ። የጌታችሁን message፣ የጌታችሁን መልእክት ያለሱ እንዴት ለአንድ አመት ሙሉ እንደኖራችሁ ነው ያስለቀሰኝ አሏቸው ማለት ነው የመስጂዱ ኢማም። ያኔ በጣም አዘኑ። ሸህየው የመስጂዱ ኢማም አልቅሶ አልቀረም፣ እነሱም አቀርቅረው አለቀሷት። መቼም ያን ቀን ያቺ ምግብ የማስለቀስ ትመስላለች እና እነሱም አለቀሱ። እና ሚስትዬ ኢማሙ አንድ አመት ሙሉ በውስጤ ስለጠረጠርኩት ይቅርታ ስትላቸው እኔ አንድ ደካማ የአላህ ባሪያ ነኝ፣ ይቅርታ ልጠይቁት የሚገባው ለአንድ አመት ሙሉ ቁርአንን ችላ በማለታችሁ አላህን ይቅርታ ልጠይቁ የሚገባው በማለት
አኽዋቴ እዚህ ጋር ቆም ማለት ሁለት ነገሮችን ላስታውሳችሁ እፈልጋለሁ።
የመስጂዱ ኢማም ወይም ምክራቸውን ያስተላልፋሉ ወደ ዋናው ከመግባቴ በፊት የመጀመሪያው አንዳንዶቻችን አንዳንድ ጉዳይ ላይ ማለት ነው ሳናውቀው ያ ሰውዬ በትክክል በድሎናል ወይም በድለነዋል ብለን እኛ በውስጣችን ፋይሉን ሳናገላብጠው በቃ እንደተበደልን ሆኖ ነገሮችን በቃ ርቀነው ያን ሰውዬ ዘግተነው አኩርፈነው ወይም ተበዳይ አድርገን ራሳችንን አመታትን የመጣን ወይም ወራቶችን ወይም ቀናቶችን የመጣን እህቶች አለን፣ በመጥፎ ጥርጣሬ ማለት ነው። እኔ ስላችሁ ልክ እንደዚች እንደ ሚስትየዋ ነገሩ ያለው እናንተው ቤት እንዳይሆን በጥርጣሬ በመጥፎ ጥርጣሬ ብቻ ያን ሰውዬ ወይም እሷ የመስጂዱን ኢማም ሌባ አድርጋ ለአንድ አመት ሙሉ ግንኙነታቸው እንደቆረጠችው ሁሉ እናንተም ግንኙነት የቆረጣችሁ ሰው ችግሩ ያለው ጉዳዩ ያለው ራሳችሁ ጋር እንዳይሆን፣ ራሳችሁ ቤት እንዳይሆን፣ ራሳችሁ መደርደሪያ እንዳይሆን ነገሩን አንሱትና ተወያዩበትና ችግሩን ለመፍታትና ለመጨረሻ ጊዜ ፋይሉን ለመዝጋት እስኪ እንሞክር። እንደምታውቁት ረመዳንም እየመጣ ነው። ስለዚህ በውስጣችሁ ያለውን ቂም፣ በውስጣችሁ ያለውን ችግር አሁን አንሱት። እስኪ ካለባችሁ ሰውዬ ጋር አንሱት። በዚህ ነገር ላይ ተወያዩበትና መዝጋቱ የተሻለ ነው ማለት ነው። በአንዳንድ ነገራቶች ላይ ሁለታችንም በዳይ ላንሆን እንችላለን። ሁለታችንም ተበዳይ ሆነን የምንራራቅበት ነገር አለ፣ ካለመነጋገር የተነሳ ማለት ነው። በእኔም ጎን ሲታይ እኮ እኔ ያሰብኩበት፣ እኔ የሄድኩበት ትክክል ሊሆን ይችላል። ያችኛዋም ጓደኛ የሄደችበት መንገድ ትክክል ሊሆን ይችላል። ግን ስንወያይበትና ስንነጋገርበት፣ አዎ አንቺም ልክ ነበርሽ፣ እኔም ልክ ነበርኩ። ስለዚህ እዚህ ጋር ችግራችን የምንፈታው ስንነጋገር ነው። ግን ካልተነጋገርን ግን እሷም እንደ በደለኛ እኔም እንደ በደለኛ አመታትን እናልፋለን ማለት ነው፣ በውስጣችን ቂምን ይዘን። ስለዚህ ደግሞ እንደምታውቁት ይሄ ወሩ የሻዕባን ወር ነው፣ አሁን የገባ ወር ማለት ነው ነገ። እና እዚህ ሻዕባን ወር ላይ ስራችን የአንድ አመት ስራ ወደ አላህ የሚወጣበት ነው። ግን ሁለት ሰዎች ስራቸው አይወጣማ፣ በአላህ የሚያሻርኩና በመካከላቸው ቅሬታን የተኮራረፉ ሰዎች። ስለዚህ እንዴት ነው የአንድ አመት ስራችሁ ሜዳ ላይ እንዲወድቅ ትፈልጋላችሁ? ላ፣ እኔ አልፈልግም፣ በእኔ አልፈልግም። እንዲወጣልኝ እፈልጋለሁ። አላህ ኸይር ኸይሩን ያውጣልኝ፣ መጥፎውን ደግሞ ይሰርዝልኝ። አረ ለእናንተም ለእናንተም መቼም በአላህ መንገድ ላይ የሚዋደድ ሰው ለራሱ ብቻ አይመኝም፣ የእናንተንም። ወደ ዋናው ሲሄድ ለአንድ አመት ሙሉ ቁርአንን ያልነካ ሰው ይኖራል? እኔ የኔ አዳማጮች እርግጠኛ ነኝ የለም የለም ብዬ ነው የማስበው። እና ቁርአን ጋር የተራራቃችሁ ካላችሁ ልክ እንደዚህ እንደ ሚስትዬ ማለት ነው፣ ቁርአን ልንኖርለት ልንኖርበት አብሮ ሊኖር በቃ ብዙም ላታውቁ እንትን አላችሁ ብዙ ላይገባችሁና ብዙ ያልሄዳችሁ ብትሆኑ እንኳ ያዙት። ሁልጊዜ ከእሱ ጋር ኑሩ። በአላህ ፍቃድ ዱዓ እያደረጋችሁ አንድ ቀን አፍቅሯችሁ አፍቅራችሁት በቃ ገብቷችሁ ተረድታችሁት ያለሱ መዋልና ማደር የማትችሉበት ቀን ይመጣል። እመኑኝ ማለት ነው። ግን ልምምድ አድርጎ ረመዳንም እየመጣ ስለሆነ ከዚሁ ያላህ አንሱ። እንደዛ እንደ ሚስትየዋ የተዋችሁ ካላችሁ መቼም አላምንም ብያችኋለሁኝ። ካለም ያላህ አላህን ይቅርታ ጠይቀን እናንሳው። ሂፍዝም ያለባችሁ ያው ሙራጃ አድርጉ። ያው እናንተን እንኳን እኔ መምከር አልችልም። ያው እናንተ ቅድሚያ የተመከራችሁ ስለሆናችሁ። እናም የዛሬው ማስታወሻዬ አንደኛው በመጥፎ ጥርጣሬ ላይ ፋይሉን አገላብጡትና እዩት፣ ማንኛችሁ እንደሚፈረድባችሁ እዩ። ሁለተኛው ደግሞ ከአላህ የተላከላችሁ message እንዴት ዘነጋችሁት የሚለው ማስታወሻ ነው። በጣም የምንወደው ሰው message ልኮልን አይተነው፣ message እንደላከልን አይተነው ዝም ብለን እንደዚህ በጣታችን አለፍ አድርገን ወደ ላይ በቃ መሄድ የምንፈልግበት ጉዳይ ላይ ሄደን ስልካችን እንዘጋለን እንዴ? የእሱ message ሳናነብ? አረ በፍጹም ይሄ ማይታሰብ ነው። እንዳውም ቅድሚያ የሄድንበትን ጉዳይ ትተን ሁላ message ኡን የምናየው የዛን የሰውዬ message ነው አይደል? ما بالكم በአራሕማን message፣ ما بالكم በዓለማት አምላክ፣ በዓለማት ጌታ፣ ከሱ ከሆነ ከአዛኙ አምላካችን እኛን ካልነበርንበት ከፈጠረን አምላክ፣ ከእናታችንና ከኛ በላይ ከራሳችን እኛ ራሳችንን ከምንወደው ከምናዝንለት በላይ ከሚያዝንልን አምላክ የተላከው message ما بالكم።